ለማያምኑ ምልክት እንጂ ለሚያምኑ አይደለም። በደንብ ስሙ። እቺን ሳትይዙ እንዳትወጡ።
ምናልባት ብዙዎቻችሁ ከሙሴ በነበረው ጉዞ ውስጥ ብትኖሩ ደስ የሚላችሁ፣ ደመናው እንዲህ እንደ እሳት አምድ ሆኖ ሲቆም ወይኔ እያላችሁ 40 ዓመት ለማየት የምትፈልጉ፣ እሱ ደመና እኮ ውስጥ ገብቷል። እሱ የእሳት አምድ እኮ ውስጥ አለ። የክብር ተስፋ ያለው ኢየሱስ ውስጥ አለ። ከአብ የወጣ መንፈስ ውስጥ አለ። ምን ያደርግልሃል ያኛው?
መንፈሴን ስጋ በለበሰ ላይ አይኖርም ብሎ እግዚአብሔር ተጸጽቶ መንፈሱን ከሰው ላይ ወሰደ።
እስከ መቼ ነው ማትበቀል? ደማችንን እስከ መቼ ነው ማትበቀል? ደማችንን እስከ መቼ ነው? እንዳለ የሚጮኸው ደማቸው ስለምንድን ነው? ስለ በቀል። አትበቀልም ወይ? አቤልን ገደለው ወንድሙ ቃየን። ደም ያወራል። ደም ድምፅ አለው። ደም ይከሳል። እና ደሙ የአቤል ደም ወንድሙን ይከሳል። የሚከስ ድምፅ ከዛ ደም ውስጥ ይወጣል። የመከራው ዘመንም አማኞች በሰይፍ ስለት ሲያልቁ፣ በብዙ ነገር ሲገደሉ፣ መሰዊያው ስር ተኮልኩሎ ነፍሳቸው ሁሉም ይጮሃሉ። ደማችንን አትበቀልም ወይ? ቅዱስ እግዚአብሔር ደማችንን አትበቀልም ወይ? አትበቀልም ወይ? ኢየሱስ እዚህ ምድር ላይ ሲመጣ የእምነት አባቶች በሰይፍ ስለት የተሰዉ መስዋዕት የሆኑ ሰማዕት አማኞች የብሉይ ኪዳን የእምነት ሰዎች ደማቸው ከሳሽ እንደሆነ ነገረን። እዚህ ምድር ላይ መጥቶ እንዲህ አለ፣ ይህ ትውልድ ከአቤል ደም አንስቶ በመሰዊያው አጠገብ እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ ወደ እግዚአብሔር ይጮኻል ደሙ። ይሄ ትውልድ ያ ሁሉ ደም እየጮኸበት ነው፣ ይጠየቃል ብሎ ጌታ የእምነት አባቶች የሰማዕታት ሁሉ ደም እንደሚከስ በሰማይ ኢየሱስ እዛ ስለነበር የሰማውን መጥቶ ነገረን። ከአቤል ደም ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ደም መሰዊያው አጠገብ እስከ ገደላችሁት ሰው ድረስ ደሙ ይጮሃል፣ ዕዳ አለባችሁ አለ። እና የእምነት አባቶቻችን ደማቸው አትበቀልም ወይ ቅዱስ እግዚአብሔር ብሎ ይጮሃል። የብሉይ ኪዳን እምነት ከአቤል ደም አንስቶ እስከ ዘካርያስ ደም ድረስ ያለው የተሰው የነ ኢሳይያስ ደም፣ ኢሳይያስ ተሰንጥቆ እንደተገደለ ታሪክ ይነግረናል። ሌሎችም የእምነት አባቶች በሙሉ ቆዳ ለብሰው የዞሩ በመጋዝ ተሰነጠቁ ይላል ዕብራውያን መጽሐፍ ላይ። እነዚህ ሁሉ ሰዎች ደማቸው በመከራው ዘመን የሚመጡትም እንደዚሁ ቤተ ክርስቲያን ስትመሰረት በቄሳር ዘመን ያለቁ ቅዱሳን ሁሉ እዚህ ምድር ላይ ይቅር በላቸው ያሉ በመሰዊያው ስር ሆኖ ደማችንን እስከ መቼ አትበቀልም? እግዚአብሔር ደማችንን እስከ መቼ ያ ሁሉን ነፍሳት ወይም ሰዎች ይጮሃሉ። የሁሉም ደም ምንድን ነው የሚጠይቀው? በቀል። አትበቀላቸውም ወይ? አታጠፋቸውም ወይ? Okay፣ መጽሐፍ ምን ይላል? በለኛ ግን በአዲስ ኪዳን ግን የሚሻለውን የሚናገር ደም ወደ እሱ ነው እናንተ የደረሳችሁት። በእናንተ ምክንያት ስለ እናንተ የፈሰሰው ደም እንደዛ አይነት ድምፅ አያወጣም። ሞቻለሁ ደሜ ፈሷልና ተበቀላቸው አይልም። ደሙ የሚያወራው የሚሻል ነገር ነው። ምን? ማራቸው፣ አትንካቸው፣ የሚሰሩትን አያውቁምና ይቅር በላቸው። ደሜ ስለ እነሱ ፈሷልና እኔ ለእነሱ ዋስ ነኝ፣ ተቀበላቸው። ወደ አንተ ይዞራል፣ አትፍሮ፣ ግቦ peace ነው። መጽሐፍ ነው የሚለው። በእኛ ኪዳን ውስጥ ምን መጥቷል? የሚሻለውን የሚናገር ደም እንደዚህ ይለናል። እስራኤሎች ይኸውላችሁ ምን ሆኖ መሰላችሁ? እስራኤሎች ምናልባት ብዙዎቻችሁ ከሙሴ በነበረው ጉዞ ውስጥ ብትኖሩ ደስ የሚላችሁ፣ ደመናው እንዲህ እንደ እሳት አምድ ሆኖ ሲቆም ወይኔ እያላችሁ 40 ዓመት ለማየት የምትፈልጉ፣ እሱ ደመና እኮ ውስጥ ገብቷል። እሱ የእሳት አምድ እኮ ውስጥ አለ። የክብር ተስፋ ያለው ኢየሱስ ውስጥ አለ። ከአብ የወጣ መንፈስ ውስጥ አለ። ምን ያደርግልሃል ያኛው? ያኛው ሲሄድ ትሄዳለህ፣ ይሄኛው ውስጥ ሆኖ ይመራሃል። 24 ሰዓት ካንተ አይለይም። መጥፎ ሐሳብ እያሰብክ ሁሉ እሱ ውስጥ አለ። ይሰማል ያልኩት ጭንቅላትህ ክፉ እያሰበ እሱ አንተ ጋር ነው፣ ውስጥ ነው ያለው። ከዛም ትላለህ በኢየሱስ ስም። ምን ጨዋ መሆን ነው አይደለም፣ እሱ ውስጥ ስላለ፣ እሱ ውስጥ ስላለ ሄደ የተመለስከው ውስጥ ስላለ፣ ባክነ የተመለስከው ማን ነክተህ የተመለስከው ደመናው ውስጥ ስላለ። አሁን እስራኤሎች በዛ ደመና እየተመሩ፣ ከዛ ሙሴ ሁሌ መልእክት የሚያመጣው እሱ ነው፣ የሚናገረው እሱ ነው፣ የሚያወራው እሱ ነው። እና ማት ሰዎች በምቀኝነት ተነሱበት። ምንድነው ሁሌ እሱ ነው እንደሚያገለግለው አሉ። ሁሌ እሱ ነው እንደሚያወራው። እኛ እኩል አይደለን? እስራኤል አይደለን? ሌዋውያን አይደለን? እና አንድ 300 ምናምን የሚሆኑ ሰዎች ተነሱ። Okay፣ የሚሆኑትን ሆኑ። ቀጥሎ ሌላ ቡድን ደግሞ ተነሳ። ተነሱና ምን እንደሆኑ ታውቃላችሁ? ምንድን ነው የምትፈልጉት ተባለ። አይ ሙሴ ሁል ጊዜ እግዚአብሔርን አየሁት እግዚአብሔር ተናገረኝ ይላል እና እኛም ፊት ለፊት ልናይ እንፈልጋለን አሉ። ከዛስ በቃ እሱም ያይሃል እኛም አይተናል እኩል ነን ምንሆን እንደዚህ ነው የምትፈልጉት አለ ሙሴ። አዎ ችግር የለውም እግዚአብሔርን እነግረዋለሁ። እግዚአብሔር ሆይ ሙሴም አይቷል እኛም ልናይ እንፈልጋለን። ሙሴ አውርቷል እኛም ልናወራው እንፈልጋለን ነው። አዎ ችግር የለም አልደግሞም። ባጭሩ ነው ታሪኩን ከእንትን ካልኩት ብዙ ነው የሚሳብብኝ። ስለዚህ ባጭሩ ምን ሆነ? እንደሱ ከሆነ እኔን ለመገናኘት ችግር የለውም 3 ቀን ይቀደሷል። በሃይማኖት ቋንቋ ማለት ነው። ከዛ በኋላ ሁሉም በጀረኪና በማንቆርቆሪያ ውሃ ይዞ እየሄደ በቃ ሻወር ምን ሊሆን ሊቀደስ ማለት ታጠቡል። በቃ ወንዝ ወርዶ ተለቃል። እስራኤላዊ ሁሉ ወንዙ ሞልቶ መንቦጫረቅ ጀመረ። ንጹህ ሆኖ በቃ በጤና አዳም ባሪቲ ታሽቶ ምን ሆኖ ንጹህ ሆኖ ከ3 ቀን በኋላ ማንን ሊያዩ ነው? ከዛሬ ጀምሮ ሙሴ አያነጅብብንም አሉ። ሁሌ እሱ አይናገርንም፣ እግዚአብሔርም ፊት ለፊት ነው የምናየው። ከዛ ሚስቱ ማታ ልትጠጋ ስትል ወደዛ ዞረሽ ተኚ። ከሚስቶቻቸው ሁሉ ተከለከሉ ይላል። ወደዛ ዞር ለምን? የእስራኤል አምላክ ከ3 ቀን በኋላ አወራሃለሁ ብሎኛል። ወደዛ ዞረሽ ተኚ። መደብ ለዩ ማለት ነው። እሷም ታጥባ ታጥና ከ3 ቀን በኋላ እግዚአብሔርን ልትገናኝ ማለት ነው። ሁሉም በቃ የዛን ሰሞን አንድም እስራኤላዊ ብትረግመው አይረግምህም። እንዲህ ብትለው እግዚአብሔር ይባርክ ጨዋ ነው የሚሆነው። አንዳንድ ሰው ሲቀደስ አይታል። እኛ መሃል ክርስቶስ ከቀደሰው በኋላ ካልተቀደስኩ ብሎ ሲያጨናንቀን ደርሶ በቃ ከዛሬ ጀምሮ አልስቅም ይላል። ሰላም ነህ ሲሉት እግዚአብሔር ይመስገን። ምን እየሆነ ነው? እየተቀደሰ ነው brother፣ መቀደሱ ነው በሱ ቤት። የት የሚቀደስ ሰው አይስቅም የሚል ጥቅስ ግን የለም። ያካብድብሃል ብዙ ጊዜ እንዳወራው ለዚያ ይሆናል። ከዛ 3 ቀን ታጠቡት፣ ታጠኑ፣ ምን አሉ ልንቅር ምንም አይቀር ሁሉን ሆኑ። ከ3 ቀን በኋላ ነግራቸዋለሁ። ተራራ ስር ተኮለኮሉ። ተራራው ላይ ነው የሚገለጠው። ታች ጋር ግርጌውን የተራራው እንዳትነኩ አጥር ነገር ታጠረ፣ ተከለለ። ጥጃም ሰውም ምንም ምንም እዛ ጋር እንዳይደርስ፣ ከዛ ካለፈ ትሞታለህ ተባለ። ቆሙ፣ ተሰለፉ። እግዚአብሔር የዛን ቀን መጣ አልመጣም? በደንብ ካነበብክ አልመጣም። ገና ይሄ አይተሃል ኪሎ እዛ በዛ የሆነ ስላሴ ማር ነበርና በሰላም ሻይ ልንጠጣ 12 ሰዓት ላይ ወይም እንደዚህ እየሄድን ድንገት ይሄ ወታደሮቹ ማለት ነው ግባ ወደ ውስጥ ኳ ኳ እየሮጥን ወደ ውስጥ አለ ማናቀው ሰፈር የሚያስፈራ፣ ያን ጊዜ በጣም ያስፈራል። በጣም አስፈሪ እንትኖች ያሉበት harlots ምናምን ያሉበት ወደዛ ሩጫ ተማሪ መንገዱ ባንዴ ጨር ይላል። ከዛ ሞተር ሳይክሎች ለካ prime minister ኡ ከእንጦጦ እየመጣ መለስ ማለት ሞተር ሳይክሎች ቀጥሎ ሌላ ሞተር ሳይክል ከዛ ማርቸዲሶቹ ብላል በሉ ውጡ እንባላል። ውይ ለዚህ ነው እንዴ ወዲያው አስፋልቱ ሰው ይሞላል። አየ prime minister ኡ ከመምጣቱ በፊት ሞተር ሳይክል ምናምን ያልፋል። እግዚአብሔር ያን ቀን አልመጣም። እስራኤል ቁጭ ብሎ ሃሌሉያ። ያን ቀን ደግሞ በጠዋት ነው የመጡት ብያቸዋል። ብዙዎቹ የታጠቡት በጠዋት ነው። 3 ቀን ነው የተቀደሱት። አሜን። እንደዚህ ሆኖ የሚመጣ ጴንጤ አለ። 3 ቀን ቤቱ የጸለየ ቀን እኛ እርኩስ ነን። 3 ቀን የመሸገ ቀን እኛ አንጸልይም። በሱ ጸሎት ነው እዚህ የደረስነው። አይ ሰው አይ ሰው ራሱን በክርስቶስ ካላየ ግብዝ ነው የሚሆነው። ከዛ ጠዋት መጡ፣ ተኮለኮሉ። ተራራው ግርጌ ግማሹ እንግዲህ ሌሊት 6 ሰዓት የመጣ አለ። አንዳንዱ 8 ሰዓት ሌሊት እንቅልፍ ጥሎት የመጣል። ሲያይ ፊት ለፊት ቦታ ተወስዶበታል። እየተናደደ በምን ቀን ነው እንቅልፍ የጣለኝ? 3 ቀን ተቀድሼ አሳልፈኝ እንትና እንደ አላሳልፍም እየተባለ እንደኔ ሌሊት 3 ቀን እኮ ነው የተቀደስኩት። እግዚአብሔርን እንደዚህ ነው ፊት ለፊት ነው ማየው።
እያለ ያለ ያ 2.5 ሚሊዮን ገደማ 600,000 አባወራ፣ ሴቶቹ እንግዲህ ተው፣ ልጆቻቸው ወሊድ መከላከያ የለም፣ አገር ነው የሚሞላው። ገብተዋል። ያ ሁሉ ህዝብ ተራራ ከቦ ከማን ጋር ሊያወራ? እግዚአብሔር ጋር። መጨረሻ የመጣው ምን ብያቸዋለሁ? እድሉን እያማረረ እኔ በእናትህ ምን ሆኜ ነው? ጠላት እኮ ነው እንቅልፍ የጣለብኝ ይላል። አንዳንዱ በስመ አብ ወመንፈስ ቅዱስ ጠላ በቃ ሰይጣን ነው ብርድ ልብሱን ላይ ላይ ነጠፉ። ኋላ ፊት ለፊት ያለው እንግዲህ በቃ አሁን ይመጣል። ሙሴ ሙሴ ነው መሆኑ። እግዚአብሔር መጣ አልመጣም? የመምጣቱ ምን ጀመረ? ምልክት። እንግዲህ አስብ፣ እንደኛ ሀገር ተራራ ጫካ የለም። ሽው ያለ ምድረ በዳ በረሃ ላይ ናቸው። የመሬቱና የሰማዩ መጋጠሚያ እዛ ጋር ይታያል፣ በዛም ይታያል። ከዛ ነው እንግዲህ የጀመረው ጥቁር ነገር አይደል? ጥቁር ደመና የሚዳሰስ ይለዋል። የሚገርም እንደ ብርድ ልብስ ወፍራም እንደሱ አይነት ደመና የለም። እየተገለባበጠ ነው ዙሪያውን የመጣው በዛ በዚህ በዚህ በዚህ። እግዚአብሔር አልመጣም ገና ሞተሩ ሊያልፍ፣ ሞተር ሳይክሉ ሊያልፍ ልክ ሲገላበጥ እያዩት ይፈላል። እየፈላ ነው የመጣው። ከዳር ከዳር እየፈላ እየፈላ ወደ ተራራው አናት እየተጠጋ መጣ። ቡፍ ቡፍ ልብ አልመጣም እግዚአብሔር። የሰው ልብ ባፉ ሊወጣ እንዲህ የቆመው 45 ነው የሚቆመው። Look፣ 45 ነው የምትቆመው። ከዛስ ተራራው ላይ እየፈላ ያለ ከውስጡ የመብረቅ መብረቅ ብልጭ እያለ የተወረወረ የተራራውን አናት፣ ተራራው ደግሞ እንደ አባጅፋር አፈር አይደለም፣ ቋጢን ድንጋይ ነው። ድንጋዩን እየተወረወረ ይመታው ጀመር። ድንጋዩ መጨስ ጀመረ፣ መቅላት ጀመረ፣ መጋል መንደር ጀመረ። ጣጣጣጣጣጣ መሰነጣጠቅ። አንድ መብረቅ ሲጮህ ምንድን የምትሉ እንዴት እንደሚያስደነግጥ እንኳን አጠገቡ ቆመ። አንድ መብረቅ አንዳንዴ እኮ ማርያም ያልወጣችለት ሁሉ ያኔ እንይዘዋለን። ዋ ሲል በእመቤቴ በኢየሱስ ስም መብረቅ በጣም ነው፣ በጣም ከባድ ነው። አንድ መብረቅ መስሏል። ጓ ጓ ቶታታታታ ድንጋዩ አናቱ ተራራው መቅለጥ ጀመረ፣ መንደር ጀመረ። ድንጋይ ሲነድ መቆም የለብን። በዚህ መሃል ደግሞ ምን ተሰማ ይላል መጽሐፍ? የመለከት ድምፅ። ማን እንደሚነፋ አይታወቅም። መዓት መለከቶች ከዛ ደመና ውስጥ መብረቅ እየተወረወረ ብቻ እነ ገብርኤል ይሁኑ እልፍ አእላፋት ሌሎች መላእክት መንደድ ሲጀምር፣ መንቀጥቀጥ ሲጀምር ከኋላ ያለው ምን አረጋልን? እግዚአብሔርን እያመሰገነ። ቅድም ሴጣን ነበር በእንቅልፍ የጣለዋን እግዚአብሔር ሆይ ብዙ ጊዜ አውርቼዋለሁ እና ማምለጥ ነው የሚበጀው፣ ለጫማው በኋላ ይታሰብበታል። ቃል ፊት ለፊት የቆመው ይሄ ዛሬ ፊት ለፊት ነው ያለ። በምን ቀን ነው እግሬን ተሰበረው? አይ እግዚአብሔር ፊት እንዲህ ብላ ትቆም። እንዲህ የሚያደርግ ድፍረትህ ክርስቶስ ብቻ ነው። አንተ እንዲህ ካልክ ኦ አንተ እንዲህ ካልክ በኋላ መመለሻው ነው የሚያጥር። መመለሻው እኔ ማለት አገልግሎቴ pray ምና ሳምንት ገብቼ እናንተ ምና በኋላ መመለሻው ነው የሚያጥር። በኋላ መመለሻው ነው የሚያጥር። ከዛ ህዝቡ ምን ሆኑ? ተረጋገጠ። ህዝብ በህዝብ ላይ፣ ህዝብ በህዝብ ላይ፣ ህዝብ በህዝብ ላይ 2 ሚሊዮን ሰው እንዴት ነው ገፍተህ የምታልፈው? ህዝብ በህዝብ ላይ፣ ህዝብ በአራቱም አቅጣጫ ብትና አልመጣም እኮ እግዚአብሔር አልመጣም እኮ፣ ሳይመጣ ቀረ። ገና ሞተሩ ሲያልፍ ህዝቡ ተበተነ። ጩኸት በረከት። ከዛ ህዝቡ ሁሉ ሙሴን አሉ፣ የታል ሙሴ? ሙሴ የታል? ትልልቆቹ ሽማግሌዎች እሱ አጠገብ የታል ሙሴ? እግዚአብሔርን አትናገረን በለው፣ አትናገረን በለው፣ አንተ ተናገረን።
ከዛሬ ጀምሮ አንተ ሙሴ ምን አለ? አይ የዛሬው ስለእኔም የተለየ ነው። ምን አለ? እኔ ራሴ እፈራለሁ እንቀጠቀጥም አለሁ አለ። ያዛን ቀኑ እንዲሆኑ አያውቅም። ሙሴ ድሮም ድምፅ ነበር የሚሰማው። እግዚአብሔር ሙሴን በድምፅ ፊት ለፊት እናገረዋለሁ። Somebody እዚህ ጋር የሚያወራ ድምፅ በስነ ስርዓት ይሰማል ሙሴ። አንድ ጊዜ ሙሴ እግዚአብሔር ክብርን አሳይ ሲል አትችልም አለው። ካየኸኝ ትሞታለህ አለው። ስለዚህ የተሰነጠቀ ድንጋይ መሃል ግባ አለው ኢየሱስ ውስጥ። ከዛ ሳልፍ ታየኛለህ አለው።
ያለ ትርጉም የሚጸልየው ሰውዬ እየጸለየ ነው፣ የተሰጠው ስለሆነ ልሳኑ ግን እስካልተተረጎመ ድረስ ስለማያውቀው አእምሮ ምንድን ነው ማለት ነው? ያለ ፍሬ፣ ያለ ፍሬ ማለት ምን ማለት ነው የሚለውን ነገር አያውቀውም ማለት ነው። የሚይዘው ነገር የለም። አንዳንድ ሰዎች እስቲ ምንድን ነው ስትል የነበረኸው ሲባል ያው በልሳን የጸለይኩት ግን ምን እንዳልኩ አላውቅም ይላል። እና ምን እንዳልኩ አላውቅም መቀጠል አለበት ይመስላችኋል? ለምን እንደሆነ ታውቃላችሁ? እዚሁ ላይ ይሄን ካለ በኋላ እንግዲህ ምንድን ነው ይላል በጥያቄ ምልክት። ምንድን ነው ማለትም ማለት ነው። አሁን ፍሬ አልባነት፣ ባዶነት፣ እየጸለይክ የምትጸልየውን አለማወቅ፣ ጉባኤ መካከል ሌሎች እየሰሙ ደግሞ ሌሎች አሜን የሚሉበትን ነገር አለመናገር ምንድን ነው እርባናው? ምነው ጥቅሙ? ጥያቄ ያነሳል። ምንድን ነው ይላል። ይሄን ካለ በኋላ በመንፈስ እጸልያለሁ ይልና በአእምሮም ደግሞ እጸልያለሁ። ስለዚህ በልሳን ወይም በመንፈስ ያለው በመሰረቱ ያው ከአውዱ ንባብ አኳያ በመንፈስ ጸልያለሁ ማለት በልሳን ማለት ነው። ሌላ ቦታም ስለሚናገር ደግሞ ይሄንን በልሳን እጸልያለሁ አለ። በልሳን የሚጸልይ እንዲተረጉም ይጸልይ ያለው ሐዋርያ በአእምሮም እጸልያለሁ አለ። በመሰረቱ በደንብ አስተውሉ ወገኖቼ፣ ከአእምሮ ጋር የተያያዘውን ነገር በጣም ብዙ ሰዎች እንደ አለማመን ወይም ደግሞ ለመንፈሳዊ ነገር እንደ አለመሰጠት ይቆጥሩታል። እንደውም አንዳንድ ጊዜ ሌላው ቀርቶ ይሄ በቋንቋ እንኳ ይሄ አንዱ እየጸለየ አሜን የምንለውን ጸሎት እንኳ እሱ በአእምሮ ነው የሚጸልየው፣ እሷ ግን በመንፈስ ነው ይላሉ ሰዎች። ቁጭ ብለው ደረጃ ይመድባሉ። ከሙቀት አኳያ ይሆን፣ ከአሜን ብዛቱ ይሆን፣ በቃ ደግሞ የሚጸለይባቸው ቃላት ተቀነባብረው እኛን በቃ ነክተውን አሜን ከማለታችን ጋር ይሆን፣ እከሌ በመንፈስ ነው የጸለየው ይላሉ። የሚደመጠውን እንኳ ደረጃ ይመድባሉ። እከሌ በአእምሮ ነው የጸለየው ይሁን፣ በመንፈስም በአእምሮ ምን በለው። በአእምሮ መጸለይ ጤናማ አይደለም ወይ? አእምሮአችን እኮ እግዚአብሔር ስጦታ ነው። ስለ አእምሮአችሁ እግዚአብሔርን ታመሰግናላችሁ። ስለ አእምሮአችሁ፣ አእምሮ በጣም ትልቅ ነገር እኮ ነው። የእውቀት ክፍል ነው። የሰው የእውቀት ክፍል ነው። ሰው ከእንስሳ ከአራዊት ተለይቶ የሚያገናዝብበት የተፈጥሮ አካል ነው። አእምሮ መጽሐፍ ቅዱሳችን ላይ እንደ ባለ አእምሮ እንድታስቡ፣ ደጋግሞ እንደ ባለ አእምሮ እንድታስቡ ይላል ጳውሎስ። ቅድምም ያነሳሁላችሁ ሮሜ ምዕራፍ 12ም ላይ ሁለተኛው አንቀጽ ሲጀምር እሱን ነው ያለው። አሁንም ይሄንን ያነሳዋል ቁጥር 20 ላይ። ስለዚህ አእምሮ መወገዝ የለበትም። እንደውም በአእምሯችሁ መታደስ ተለወጡ ነው የሚለው። ስለዚህ አእምሮ እንደ መንፈሳዊ ነገር እንደማይረዳ፣ እንደማይገነዘብ፣ በቃ ይሄ የሆነ ሂሳብ የሚሰሩ ሰዎች ህይወት እንደሆነ የሚታሰብ አይነት ሀሳብ አለ፣ ሂሳብ አለ። በጣም ጤናማ አይደለም። ለማንኛውም በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ አለ። በመንፈስም እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። የራሱን ጭምር ነው እየተናገረ ያለው። አያችሁ፣ የእሱን ልምድ በተመለከተ እንግዲህ ምንድን ነው ካለ በኋላ በልሳን የሚጸልይ እንዲተረጉም ካልጸለየና ትርጉም ካልተሰጠው፣ አእምሮ የማይረዳውን ግን በሌሎች ልሳኖችና ቋንቋዎች የሚናገር ከሆነ አእምሮ ያለ ፍሬ ነው የሚሆነው። ስለዚህ ምንድን ነው ይሄ ካለ በኋላ በመንፈስ ጸልያለሁ፣ በአእምሮም እጸልያለሁ፣ በመንፈስ ዘምራለሁ፣ በአእምሮም እዘምራለሁ። እንዲያማ ካልሆነ አንተ በመንፈስ ብትባረክ፣ ብታመሰግን ማለት ነው። ባረከ አመሰገነ ማለት ነው። ብትባረክ ባልተማሩ ስፍራ የተቀመጠው፣ ስለዚህ ጉዳይ የማያውቀው፣ የምትለውን ካላወቀ እንዴት አድርጎ ለምስጋናው አሜን ይላል? እየሰማችሁ ነው ወገኖቼ? አሜን ማለት እኮ ይሁን ማለት ነው አይደል? ይደረግ ማለት ነው። አንድ ሰው ማንም ሰው በማይረዳው ቋንቋ ይሁን ቋንቋ ማይሁን ራሱ ዛሬ ባለው ነገር ባልተለካ ባልተመዘነ በሆነ ነገር በስብከት መካከል ርም ቢያደርግ ጉባኤው አሜን ማለት አለበት። በምን ሂሳብ? ምን ሰምተህ? እኔ ዝም ብሎ እኮ ሞኝ መሆን እኮ አያስፈልግም። በምን ሂሳብ? ይራገም፣ ይባርክ፣ እግዚአብሔርን ያመስግን፣ ሌላ መንፈስ ይሁን የእግዚአብሔር መንፈስ፣ በምንድን ነው የምትለየው? እንዴት አሜን ትላለህ? በጣም ትልልቅ ሰዎች በሚገርም ስብከት መካከል ያደርጉታል። ዘማሪያን በመዝሙር መካከል የሆነ የሆነ ነገር ይናገራሉ። እነሱም አያውቁትም፣ ጉባኤውም አያውቀው። ለምን? በምን ዓላማ? ለምንድን ነው ይሄ የሚሆነው? እንዴት ነው ለምስጋናው አሜን የሚለው? እሺ፣ ሰጪው እሱ ስለሆነ ስጦታም ስለሆነ ታመሰግናለህ አንተ፣ መልካም ታመሰግናለህ። ሌላው ግን አይታነጽበትም፣ ጉባኤው አይጠቀምበትም። እንዴት አድርጎ አሜን ይላል? እንዴት አድርጎ ይተባበራል? እንዴት አድርጎ ምላሽ ይሰጣል? ያንን ማድረግ ካልቻለ ጉባኤው አይጠቀምበትም። ለጉባኤው ጉባኤ እጠቅማለሁ ብለህ እዚህ ጋር ቆመህ፣ መልእክት አስተላልፋለሁ ብለህ እዚህ ጋር ቆመህ፣ ማይክራፎን ይዘህ ብዙ ሰው ፊት ተቀምጦ ወይም ቆሞ ግን ጉባኤው የማይገባውን የማይረዳውን ነገር መናገር ጉባኤውን ጨርሶ የማይመለከት ነገር ማድረግ ነው። ይሄ ልክ አይደለም። አያችሁ፣ ቁጥር 18 ላይ ከሁላችሁ ይልቅ በልሳኖች እናገራለሁ አለ። ከሁላችሁ ይልቅ ማለት ይሄን ነገር የማያውቅ፣ በልሳኖች ተናግሮም የማያውቅ ወይም በዚህ ጉዳይ የማይገባው ሰው መልእክት አይደለም መልእክቱ። እናገራለሁ እግዚአብሔርንም አመሰግናለሁ ይልና ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር እልፍ ቃላት፣ እልፍ ማለት 10,000 ማለት ነው። የተለመደ ቋንቋ ስለሆነ ነው። ብዙ እንደማለት ነው። ብዙ ቃላት፣ እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ። ስለዚህ በአእምሮ ማለት ሌሎች የሚስማሙበትን፣ አሜን የሚሉበትን፣ የሚተባበሩበትን ነገር ብናገር እመርጣለሁ፣ እልፍ በልሳኖች ከምናገር አምስት ቃላት። ስለዚህ የሚበልጠው ነገር ምን እንደሆነ ማስተዋል ያስፈልጋል ማለት ነው። በልሳኖች ከሆነ መተርጎም አለበት። ትርጉሙ ደግሞ መግለጥ፣ እውቀት፣ ትንቢት፣ ትንቢትም ከሆነ ማነጽ፣ መምከር፣ ማጽናናት፣ ከዛም ሲያልፍ ትምህርት ሊኖረው ይገባል። ዝም ብሎ ልፍለፋም አይደለም። ይሄ ከሌለበት ምን ያደርጋል? ከላይ እንደተናገረው ለንፋስ የምትናገር ትሆናለህ ነው የሚለው። ይኸውላችሁ ይሄን ካለ በኋላ ስለዚህ በጉባኤ መካከል በልሳን ከመናገር ይልቅ ጠቃሚውና ጉባኤውን የሚያሳድገው፣ የሚያንጸው፣ የሚያጽናናው፣ የሚያስተምረው ትንቢት ነው ማለት ነው። ጉባኤን የሚጠቅም ለህብረት የሚሆነው ነገር እጅግ የሚበልጥና የተሻለ ነው። ስለዚህ ብልጫ ያለበት ምክንያት ጉባኤን ከመጥቀም አኳያ እንደሆነ ይነግረናል። ስለዚህ ህብረት የሚለውን አስቡ፣ ትንቢት የሚለውንም አስቡ፣ ልሳኖች የሚለውንም አስቡ። በጉባኤ መካከል ለምንድን ነው እንዲህ የተሰበሰብነው? እኔ ስናገር አሜን ካላላችሁ፣ አንዱ ሲጸልይ አሜን ካላል፣ ካልተባበርን፣ በድን ከዛም ከዚህም ተሰብስበው አብሮ ዝም ብሎ አንድ ላይ ስለተከማቸ ምን ያመጣል? ግልጽ ነው። እንደ ሕያዋን እኮ አለቶች መሆን አለብን ስንሰበሰብ። ደግሞ በጅማት እንደተሳሰረም የሰውነት ክፍልም መሆን አለብን ስንሰበሰብ። ይሄንን ትርጉም ካጣን ትርጉም የለውም ማለት ነው ወገኖቼ። ይሄን ካለ በኋላ በቀጣዩ ክፍል፣ ቀጣዩ ክፍል ቅድም ስጀምረው እንደነገርኋችሁ ትንቢትንም ልሳንንና አዳዲስ ሰዎችን ወይም የማያምኑ ሰዎችን ማዕከል ያደረገ መልእክት ነው የምናነበው። ከዚህ ቀጥሎ ያለው እስካሁን ልሳን፣ ትንቢትና ቤተ ክርስቲያን፣ አሁን ደግሞ ልሳን፣ ትንቢትና ኢአማንያን ወይም የማያምኑ ሰዎች። እነዚህ ነገሮች በደንብ ስሙ። እዚህ ላይ አስምረን መልእክታችንን እንቋጫለን። ሌላው ለሚቀጥለው ጊዜ እናሳድረዋለን። ወንድሞች ሆይ ይላል፣ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ አለ። በአእምሮ የበሰሉ ሁኑ ማለት ቅድም ከላይ አእምሮ ያለ ፍሬ ነው ካለ፣ አእምሮ ፍሬ የሌለበት ዝም ብለህ እየመጣህ በማታውቀው ቋንቋ ሌላውን በማይገባው ቋንቋ እየለፈለፍክ እየለፈለፍክ የምትሄድ ከሆንክ ባዶ ቆርቆሮ ነው የምትሆነው።
ምንም የሌለ። ምክንያቱስ አይምሮ የሚይዘው ነገር ስለሌለ፣ የምትይዘው ነገር ስለማይኖር ባዶ ነው የምትሆነው፣ ትራቆታለህ። ስለዚህ መንፈሳዊ እድገት የሚባለው ነገር አይኖርም ማለት ነው። ትገታለህ። በአይምሮ ሕፃን ትሆናለህ። ሰውነትህ ትልቅም ቢሆን፣ በቤተ ክርስቲያን ውስጥ ረጅም ዓመት ብታሳልፍ፣ በአገልግሎት ብዙ ዘመን ቢኖርህ ግን ትልቅ ሕፃን ነው የምትሆነው። አይምሮ ባዶ ነው የሚሆነው። ምዕራፍ 13 ሐዋርያው ስለ ልጅነት ቁጥር 11 ላይ ይናገራል። ይኸውላችሁ ልጅ ሳለሁ አለ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ አለ። አንድ ሰው ሲጎለምስ ልክ ነው፣ በህፃናት ውስጥ የሚጠበቀው ነገር አይጠበቅም ማለት ነው። አይደል? አይደል? የተለየ ህመም ካልሆነ በቀር፣ የተለየ ችግር፣ ለምሳሌ ህፃናት በጣም በልጅነት ጊዜያቸው ሲኮላተፉ ደስ ይላሉ አይደል? በቃ ቢኮላተፉ ነው ምንመርጠው። ግን ደግሞ መናገር ባለበት ጊዜ ቢኮላተፍ ቤተሰብ መጨነቅ ይጀምራል። ልቱት ሊሆን ነው፣ መናገር አይችልም ማለት ይጀምራል። ልጅ በጣም ትንሽ ሆኖ መሬት ለመሬት እየሄደ ሲያተራምስ ደስ ይላል፣ ሲድህ አይደል? ግን 6ም ዓመት 7 ዓመትም ላይ ሚድህ ከሆነ ቆሽ ልጄ ልጅ እንደሆነ ሊኖርልኝ ነው ትላለች እናት። ምክንያቱም ሌላ ችግር አለ ማለት ነው። ልጅ እያለሁ እንደ ልጅ ነው የምቆጥር የነበረው እየተኮላተፍኩ፣ እንደ ልጅ ነው እናገር የነበረው አስብም የነበረው። አሁን ግን ጎለመስኩ እና ምን ሆንኩ? የልጅነትን ጠባይ ሻርኩ፣ አደግኩ ማለቱ ነው። ስለዚህ አደግኩ ዝም ብሎ የሚመጣ ነገር አይደለም። እንዲያድጉ ነው እየተናገረ ያለው። በአይምሯቸው ባዶ እንዳይሆኑ ነው እየተናገረ ያለው። ዝም ብለው በደመ ነፍስ እንዳይኖሩ፣ ዝም ብለው አፋቸው ያመጣላቸው እንዳይቀባጥሩ፣ የተነገራቸውና በራሱ እንኳ የተገለጠ ነገር እንኳ ቢኖር ጉባኤው እንዲታነጽበት ከትርጉም ጋር ለተያያዘውም ነገር እንዲያስቡ። ያ ካልሆነ ግን ምንድን ነው የሚሆነው? በቃ ብዙ ዓመት ቤተክርስቲያን የሚኖሩ ትልልቅ ሕፃናት መንፈሳዊ ነገር የማይገባቸው፣ እንዴ ይሄ እንዴት ነው መረዳት የሚያቀታቸው? ብዙ ዓመት አገልግለው ሸብተው ጭምር መጽሐፍ ቅዱስን ይዘው ሲሮጡ የምናያቸው ጭምር በጣም ነው የሚያስደነግጠው። በመንፈስ ቅዱስ ጉዳይ ከጸጋ ስጦታዎች ጋር በተያያዘ ጉዳይ በጣም ሕፃናት ናቸው። አንድ ትልቅ ሕፃን ሰሞኑን አየሁ። በጣም ትልቅ ሕፃን እና መንፈስ ቅዱስ ወረደ በሐዋርያት ላይ እስከ 400 ክፍለ ዘመን ድረስ እንቅስቃሴ ነበር። እንደው ያውም ቅዝቅዝ ብሎ ትንሽ አንዳንድ ቦታ ትንሽዬ ንቅናቄ ነበረች።
ሰውየው በጌታ አመነ ይላል። አሜን አትሉ? በምን እንዳመነ? የጌታን ስራና የቃሉን ትምህርት አይቶ አመነ። ስራም አየ፣ ቃልም አየ። አሁን እኛ የተቸገረው ቃሉ አለ፣ ፈውሱ የለም። በእውነቱ አንደኛ፣ ዘጠነኛ፣ 18 ነጥብ፣ 17 ነጥብ አለን። አሳየኝ ሲሉን ደግሞ ይጨንቀናል። ሁሉም ፈውስ ነገር ፈውስ ብቻ አይደለም የምለው ወዳጆቼ፣ የእግዚአብሔር በድንቅና በታምራት ቃሉን ያጸና ነበር የሚለው ቃል የታመነ ነው። በቃ ይጀምረን እስቲ አትከራከር፣ ይጀምረኝ በለኝ፣ ይጀምረን፣ በቃ ይጀምረን። አዎ እኔ መረረኝ፣ አውርቼ አውርቼ ምንም ለውጥ፣ አውርቼ አውርቼ ለውጥ። መፈወስ መፈወስ ያስፈልጋል። በቃ እጆቻቸውን በድውዮች ይጭናሉ፣ ድውዮቹ ይፈወሳሉ። አሁን እኮ እሱ እኮ አይደለም አንሞክርም እኮ የሙከራ ስርጭትም የለንም እኮ። እጅ አንጭንም፣ እንፈራለን ሁላ። እጅ አንጭንም፣ አንገስጽም። በሰላም ማብራሪያ ሰጥተን በሰላም እንወርዳለን። What that mean? ሞክር፣ ትንቢት ብቻ አትሞክር። Healing ግን እጅ ጭነህ ጸልይ፣ ለታመመ ጸልይ። You are ጴንጤ በቃ thank you። ጌታ ይባርከኝ። ይኸውላችሁ በኋለኛው ዘመን የሚል ቃል ታውቃለች። በኋለኛው ዘመን ሐሰተኛ መናፍስቶችን እንኳን መለየት የምችለው only በእግዚአብሔር ቃል ብቻ አይደለም። ቆይ አሁን ያቺ ሴት መጣች፣ የልዑል የእግዚአብሔር ልጆች፣ የልዑል የእግዚአብሔር ልጆች። ይሄን በቃል እንዴት ነው የምለየው እኔ? Thank you for thank you, thank you እያልክ ነው የምትሄድ። እኔ በዚህ ዘመን በፊት ወንበር አድርጉልኝ ነው የምላችን ሴትዮ ዝም ብላ የልዑል አምላክ ባሪያ፣ የልዑል አምላክ ባሪያ ደስ አይልም እንዴ? እባካችሁ ይህችን ሴት appreciate ም ፊት አድርጉልኝ። ጳውሎስ ግን በመንፈሱ ታውኮ ዞር አለና ውጣ። የሆነ ሰው ዛሬ የመለየት መንፈስ ይወርድበታል።
ሳታ ፓራሽ እንዴ በእግዚአብሔር ቃል አይለይም። የልዑል ባሪያ አገልጋይ እያለችኝ ፓስተር እያለችኝ እንዴ ለያለሁ። መንፈስ ግን አንተ ላይ ሲመጣ ምን አንድ የጮኸ አሜን በለኝ በእናትህ። አንድ ጊዜ ዛሬ የመጨረሻ ጴንጤ ላርጋችሁና ቀኝ እጃችሁን አንዴ ከፍ አድርጉ። በዚህ እጅ ላይ ያንተ ክብር ይቀመጥ። እስኪ አንድ አናት ላይ አድርግና በኢየሱስ ስም ተቀብያለሁ በለኝ። ይሄ መንፈስ ይውረድብህ።
እንዳትሞክሩት። ለምን ሟርተኛ መንፈስ ይገጥመሃል። የአስማት መጽሐፍ ያለበት ከተማ ይገጥመሃል። ሐዋርያት ስራ ስትሄድ በሙሉ ለካ እነዛ ክፋት ሲሞሉ እነዚህ መንፈስ ይሞላሉ። እነዛ እርግማን ሲሞሉ እነዚህ መንፈስ ይሞላሉ። ለካ አንዴ ተሞልቻለሁ ብሏል ቶም ፖል። በየ problem ኡ ፊት፣ በየ challenge ኡ ፊት፣ በየድግምቱ ፊት መንፈስ ይሞላና ይቆማል። Penetrate እያደረጉ ወንጌሉን እዚህ ያደረሱ because of power of Holy Spirit. When the Holy Spirit comes upon you, you change to other person. Come on. እስጢፋኖስ ሲወግሩት በመንፈስ ተሞልቶ ነው የሚለው። ለካ ሲወግሩት ያንን ነገር ተቋቁሞ ሰማይ ማየት የቻለው ሲሞላ ነው። Every challenge ማሸነፍ የምንችለው በመንፈስ ቅዱስ ነው። ልጅነትን celebrate የምናደርገው በመንፈስ ቅዱስ ነው። እንዴ አሁን አንድ ጊዜ የምንሰማው መሰላችሁ፣ አንዱ ሰውዬ አይጥ ነኝ ብሎ የሚያምን ሰው ነበር። I am rat ብሎ አመነ እና በ psychology በ psychiatrist አንተ አይጥ አይደለም ብለው አስተማሩት። አመንኩ ብሎ ሄደ እና በፊት አይጥ ነኝ ብሎ ስለሚያምን ድመት ባየ ቁጥር ይሮጣል ሰውየው። ድመት በዚህ ሲመጣ በዛ፣ ድመት በዚህ ነው የሚሮጠው ሰውየው። እና ነገሩት ነገሩትና መጨረሻ አምኛለሁ አለ። በቃ አይጥ አይደለሁም I am not rat አለ። ወደ ቤቱ ሄደ። ድጋሚ ድመት ሲያይ አይሸሽም። ለምንድን ነው ድመት ስታይ የሸሸው ይባላል። እኔ አምኛለሁ፣ እሷ ባታምንሳል። You got me? ይኸውላችሁ ይሄን ለምን እንደምላችሁ ገብቷችኋል። Simple እንዳይመስል የእግዚአብሔር ልጅ ነኝ ብለህ ማመን፣ ሲኦል አልገባም ብለህ ማመን፣ መንግስተ ሰማይ ወራሽ ነኝ ብለህ ስሜ በሕይወት መዝገብ ተጽፏል ብለህ ማመን simple ይመስላል። የመንፈስ ቅዱስ ማብራሪያ ነው። ልባችን ውስጥ ጠጋ ብሎ ያብራራልን። ሰው ሁሉ አንተ የሲኦል ምድብ ነህ ሲል፣ አንተ አትረባም፣ አንተ ምናምን ሲል no እያለ እዚህ ውስጥ የሚያስረዳ የመንፈስ ቅዱስ ኃይል ነው። ሌላው ደስ የሚለኝን አንድ ቃል ብቻ ልበልና ከፓስተር ዴቭ ነው የተዋስኩት ይህ ምሳሌ። ዴቭ amazing ምሳሌ ነገረኝ። ኢየሱስ በሰማይ ሰማይ መድረሱ በአብ ቀኝ መቀመጡ ራሱ እርግጠኛ የሆን ነው መንፈስ ቅዱስ ስለፈሰሰ። ቻው ሰላሙኑ ጌታ ይባርካችሁ ብሎ ሰማይ ይድረስ አይድረስ አናውቅም ነበር። ፒተር ግን ምን አለ? ከአብ ተቀብሎ አፈሰሰው። ይኸውላችሁ እነ ዴቭ የነገረኝ ልንገራችሁ። በልጅነት Sunday school ውስጥ እየተማሩ አንድ ወንድማቸው አሜሪካ ሊሄድ ነው አላቸው። ከዛ እነሱ አዋጥተው ያለ የሌለውን ነገር አጋጭተው ሀብል ነው የመጀመሪያው ስጦታ ሀብል ነው ተሰጠው። ሄደ ተብሎ ሲጠበቅ አልሄደም። ምን ነው ሲል ተራዝሟል አላቸው። ከዛ በኋላ እሺ ተባለ። አሁንም ትንሽ ቆየና ልሄድ ነው አላቸው። ከዛ እንደገና ትንሽ ፕሮግራም ተደረገ። የሆነ ነገር ደግሞ ተሰጠው። አሁንም አለ። ሶስተኛ ጊዜ እንደዚህ ተደረገ። መጨረሻ ላይ ኤርፖርት ድረስ ሸኙት፣ ሄደ። ከ5 ዓመት በኋላ ልጁ ጅማ አካባቢ ታየ። ጅማ አካባቢ ከዛ አንድ ጓደኛቸው ሄዶ ጠየቀው፣ እንዴ አልሄድክም ወይ ስል ኤርፖርት ሸኝተውታል። ሲገባ በአይናቸው በብረቱ አይተውታል። ጅማ ነው። ከዛ ዴቭ ምን አለ? ከዚህ በኋላ ሰው እሄዳለሁ ካለ ሄጃለሁም ካለ እምናምነው ከሄደበት ሀገር በዛ ስልክ ቁጥር ሲደውል የዛን ሀገር ብር ሲልክ ነው። እኛም ኢየሱስ በሰማይ ገብቶ በአብ ቀኝ ተቀምጧል ብለን ያመንነው ሰማይ ደርሶ መንፈስ ቅዱስ የወረደለት ነው። ቤተ ክርስቲያን የተወለደችለት ነው። እግዚአብሔር ቀኝ ተቀምጧል፣ የኔ ሊቀ ካህን በሰማይ ነው፣ መንፈስ ቅዱስን ልኮልኛል ብዬ confidence ተሰማኝ ማለት ነው። ጎን ላለው ኢየሱስ ከብሯል በለው አንዴ። ቀብድ ተሰጥቶናል። የርስታችን መያዣ ቀብድ ተሰጥቶ ብዙ አይነት ትርጉም እንደተሰጠው አምናለሁ። እኔ ደግሞ የሚገባኝ ኢየሱስ ባይመጣስ፣ አሁን ይመጣል ይመጣል ብለን ባይመጣስ ምንድን ነው ማረጋገጫ ስል ቀብድ ከፍሎብሃል አለ። በሌላ አማርኛ አንድ ሱቅ ሄዳችሁ ይሄን ዕቃ ፈልጓለሁ ስትሉ ቀብድ ክፈልበት ይላል። ቀብድ ትከፍልና ምን ታደርጋለህ? ትሄዳለህ። ከዛ ሌላ ሰው ሊገዛው ከመጣ አይ
ቀብድ የከፈለበት ሰው አለ። የፈለገ ሰው ያንን ዕቃ መግዛት አይችልም። ኢየሱስ ወደ ሰማይ ሲሄድ የርስት መያዣ ይሆን ዘንድ መንፈስ ቅዱስን ቀብድ ሰጥቶን ሄዷል። ፍጹም የሆነውን ዓለም እስክንገናኝ ድረስ። ከዛ መንፈስ ቅዱስ ስላለ ኢየሱስ ተመልሶ እንደሚመጣ እርግጠኛ ነኝ። እኔ ቀብድ የተከፈለብኝ ሰው ነኝ። You got me? የርስት መያዣ የተሰጠኝ ሰው ነኝ። አይ ተመልሶ የሚመጣ ጌታ አለ። ማራናታ። ስለዚህ ነው መንፈሱ ሙሽራይቱ ማራናታ ና ይላሉ። ኢየሱስ ተመልሶ ለመምጣቱ ማስረጃችን መንፈስ ቅዱስ በእኛ መኖሩ ነው። አንዳንድ ሰው የሚያናድደኝ ሰው አለ። ምንድነው ልሳን የሚል ሰው አለ። ልሳን ምንድነው? Brother፣ የማይተረጎም ልሳን አለ። ራሱን ያንጻል የተባለ ልሳን አለ። ለእግዚአብሔር እንጂ ለሰው አይናገርም፣ ሚስጥር ይናገራል የተባለ አለ። Build up፣ ራሱን build የምታደርግበት ልሳን አለ። You got me? ሴጣን የሚለው እንዳሰማ ቅድም ፓስተር ጻድቁ እያነበበልኝ ነበር። በእነሱ ዘመን የተከሰሱት ክስ ጎረምሶቹ ይላል ሲያነብልኝ፣ አፍሮ በማበጠር በመንገድ ላይ በመሆን ትምህርት የሰነፉትን እንደዚህ የሆኑትን የሌለ ማለት ነው። ኢየሱስ ከኛ ይወለዳል ይላል። በትልቅ ደረጃ ክስ እንግዲህ ሲያነብንም አያችሁ፣ እንደዚህ አይነት ክሶች ይሰነዘራሉ። ከዛ በኋላ ሰው ልሳን መጸለይ ይተዋል፣ በመንፈስ ቅዱስ መቀጣጠል ይተዋል። Brother፣ ልሳን ትክክለኛ gift ነው። በቃ የሚተረጎም አለ፣ ደግሞ የማይተረጎም አለ። አሁን የኔ አይተረጎምም፣ ግን ቤቴ ደክሞኝ አበቃልኝ ስል እንዴ ዱናሚስ እኮ ነው የሚለው አይደለም? ዱናሚስ what means ዲናሞ የሚለው እኮ ከዚህ ነው የመጣው። Dynamic የሚለው ከዚህ ነው የመጣው። ድማሚት የሚለው ከዚህ ነው የመጣው። Every power ምንጭ እኮ ነው መንፈስ ቅዱስ። በደንብ አሜን በላት። ሃሌሉያ። ዛሬ የሆነ ሰው ላይ የሆነ ኃይል ይውደቅ። ዛሬ ነው የታደስኩት፣ ዛሬ ነው እንደገና የለመለምኩት፣ ዛሬ ነው power ያገኘሁት ብለህ ውጣ። ፕሮግራም አክብረን አንወጣም። ስለዚህ ድማሚት የሆነ ኃይል አለኝ ውስጥ። አንዳንዱን ድማሚት ያደርገዋል። ድማሚት ስራው ምንድን ነው? ተራራ ማፍረስ እኮ ነው። Every ትልልቅ ተራራ በአንተ ምክንያት ይንቀጠቀጣል። እኔ ይኸው ፓስተር ፋኒን ጠይቁት፣ ምናልባት አቡ ያስታውሳል ብዬ አስባለሁ። ፊቼ እኛ ፊት ለፊት እንደው ሞኬም ያስታውሳል። ፓስተር ሞኬ አንድ ጠንቋይ ትዝ ይልሃል። እዛ ፊት ቸርቹ ፊት መጣ። ተናደድኩኝ። ከዛ ከፋኒዬ ጋር ነው እንደዚህ መጣ። ቆምኩኝ። ጦር ይዟል፣ በረኞቹ አሉ፣ እንደዚህ ቆሟል ማለት ነው። ጠዋት ምን የሚል ቃል አነበብኩኝ? ጨረር ከእጁ ይወጣል የሚል ቃል አነበብኩ። ከዛ በኋላ ከሩቅ ሆኜ እኮ ነው ኢየሱስ ጌታ ነው፣ ኢየሱስ ያድናል። ፈርቻለሁ። ጦር ይዘዋል ወንድሜ። ከወረወሩ እንትን መጥፎ ጦር ነው፣ አይስቱም እነሱ ግራኞች ናቸው አብዛኛው። ኢየሱስ ያድናል ስል ምን አለኝ? አምላኬ አለ ጠንቋዩ። ይኸው ልብ አድርጎ አለ ገለታ ጌታዬ ብሎ ተደፉ። ጠቅላላ አጥሩ ዙሪያ ያሉት በዚህ ሌሊት የኔ አምላክ አለኝ አንተ ላይ የሆነ ነገር ያመጣል አይለኝም። ከዛ እኔ ደግሞ ከማዶ ሆንኩኝና የኔ አምላክ የአንተ አምላክ ላይ በዚህ ሌሊት የሆነ ነገር ያመጣበታል አልኩና እንደውም ጨረር ከእጁ ይወጣል ተብሎ ተጽፏል አልኩና እጄን እንዲያርግ ጨረር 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 ዝም ብዬ ሜዳ ላይ እኮ ነው። አታምኑኝም? በአንድ ሳምንት ተነቅሎ ሄደ። ይኸው ፓስተር ሞኬ ምስክር አለ። እና እናንተ ስለማታምኑኝ ነው ምስክር መጠራ። በጠቅላላ ጴንጤ ጠርጣራ ነው። እመን በእናትህ። ጨረር ምንም በፍርሃት እኮ ነው። እኔ እኮ አምኜ እንዳይመስልህ ፈርቼ ነው። ጥሩ ነው። ጨረር ከእጁ ጨረር ጨረር ለቀኩበት። ያ ጨረር ወንድሜ ገብቶ በጠበጠው። ይኸውልህ አሁን የሚፈለገው ጴንጤ ይሄ ፈላስፋ ጴንጤ አይደለም። Enough, we have enough ፈላስፋ፣ we have enough ፈላስፋ። አሁን በጌታ ቅን የሆነ ኢየሱስ ይሰራል ብሎ የሚያምን እንዴ! ምንድነው ልዩነታችን? ምንድነው ልዩነታችን? እሳቱ በህይወታችን ይንደድ አሁን። አዎ ይስራባችሁ በኢየሱስም። አገልጋዮቻችን ላይ ይድገመው እንደገና፣ በእኛ ዘመን ይድገም እንደገና። የሚስማማ አሜን ይበል። ግድ የለህም። እኔ በመጀመሪያ መንፈስ ቅዱስን ራሱ የምፈልገው ስለማልችል ነው፣ ደካማ ስለሆንኩኝ ነው፣ ብዙ ነገር ስለሚያቅተኝ ነው። አንተ ግን ስትመጣ በአንተ ኃይል አደርጋለሁ፣ ተራሮቹን አስኬዳቸዋለሁ፣ እንደ አዲስ ባለ ጥርስ መሄጃ እሆናለሁ። ለእኔ አታረጅም፣ ለእኔ ሕያው ነህ፣ ለእኔ ዛሬም ጉልበታም ነህ። በእኔ ላይ ወርደህ እንደገና ታድሰኛለህ። ምን አገባኝ? በሐሰተኞች ምክንያት ባጭበረበሩት ምክንያት እንደማይሰራ ተደርጎ ይወራል ሁሉ ቀን። ምን አገባኝ እኔ? ጨለማ ጨለማውን ተወው፣ ጥቁር ጥቁሩን ተወው፣ ነጭ ነጩ እዚህ ጋር የተጻፈ አለ። ሀቸራ ዛታያ መልካም መልካም እዚህ ውስጥ የተጻፈ አለ። አቅም የሚሰጠን መንፈስ አለ። ሰው እንደሳቀብን እንዳንቀር የሚያደርገን አለ። ውዳቂውን ከመሬት አንስቶ ከፍ የሚያደርግ አለ። ቤተ ክርስቲያንን ሙሽራ የሚያደርግ አለ። ዱለት ነው ከሚል ጋር፣ አይሰራም ከሚል ጋር አብረህ አታንጀፋጅፍ።
Church ስትሰደብ like አታርክ፣ share አታርክ። እውነቴን ነው የምልህ። የጌታ መንፈስ ድንገት ነው የሚመጣው። ድንገት ታሪካችንን ይቀይራል። የኢትዮጵያን ጴንጤ ታሪክ ይቀይራል። እኔ ይሄን ነው የምጠብቀው። ደካማ አገልጋዮቻችንን ያነሳል። እመን፣ አገልጋዮችን ያነሳል፣ የወደቁትን ያነሳል፣ የሳቱትን ይመልሳል። ሰው የሰደባቸውን እንደገና ይሰራባቸዋል። በተሰበረ ታሪክ ውስጥ ታሪክ ይሰራል። ያንን ነው ማምነው። ብርሃን ነው የሚታየው። እግዚአብሔር ሲረዳን ነው ማየው። የኢትዮጵያን ቤተክርስቲያን እንደገና ሲያድስ ነው ማየው። Revival ሲያመጣ ነው ማየው። በነ ፓስተር ጻድቁ ዘመን ትንሽ ተማሪዎች ናቸው ይህን ምድር የሞሉት። ትንሽ አገልጋዮች ናቸው ምድርን የሞሉ። እኛ ብዙ ነን። እዛ ቁጭት ይግባብን፣ መንፈስ ቅዱስ ይሰራብናል። እኔ ጋር አላቆምም። አንድ ሰው ጋር ደወልኩኝ፣ መጥተው ባርኩ አባቴ ምናምን ትልቅ ሰው ደወልኩኝ። በእውነት ለማማት አይደለም አለ ብለህ ነው አሉኝ። ፍሬሙ ብቻ አልቀረም አሉኝ። እንፈልገው አሉኝ መንፈስ ቅዱስን። ጋሼ እርሶ ፈልጉ፣ እኔ ጋ ግን አለ። በቃ